ሰላም፣ እንዴት ናችሁ? በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን ደህና ናችሁ ወይ? ዛሬ ደግሞ የመጣሁት ፀጉሬን ያለፈው 2 weeks ago ሂናን የተቀባሁት አይታችኋል። ዛሬ ደግሞ ለሂናው ልስልስ የሚያደርግ፣ ሂና ስለተቀባሁት ትንሽ ወፈር ነገር ብሏል። ስለዚህ ዛሬ በሁለተኛው ሳምንት ለዛ ልስልስ የሚያደርግ፣ ፀጉሩን በደንብ አድርጎ ፍትትትት የሚያደርግ ነገር እቀባለሁኝ፣ እሰራለሁኝ። አብራችሁኝ ቆዩ። በጣም ምርጥ ነው። ፀጉሩ ምንድን ነው አሁን ወፍራም ሆኗል። አያችሁት አይደለ? ሂና ያው በባህሪው ወፈር ማድረግ ነገር አለው። ስለዚህ ለዛ ልስልስ ማድረጊያ ነገር ልሰራለት ነውና አብራችሁኝ ቆዩ። በመጀመሪያ እንግዲህ ይዤ የመጣሁት ተልባ፣ ተልባ ይኸውና እንደ ፀጉራችሁ ብዛት ነው የምታደርጉት። ስትጥዱት ግን እሳት ላይ እሳቱን በጣም low አድርጋችሁ፣ ተልባ ቀቀልኩና አጥልዬ ጊዜ ለመቆጠብ ይኸውና ተልባውን አጥልዬ ይዤ መጣው ማለት ነው። አያችሁት አይደለም? በዚህ ላይ የምጨምረው የሚያለሳልስ ነገር ነው። አሁን ተልባ ያለሰልሳል ፀጉር። ፀጉር ሊያለሰልስልን የሚገባ የሚያስፈልገን ፀጉራችንን እንዲለሰልስ ማለት ነው። እኔ እንግዲህ በዚህ ሳምንት እንዲለሰልስልኝ ነው የምፈልገው፣ ልስልስ እንዲልልኝ ማለት ነው። በሱ ላይ የምጨምረው ይኸው aloe vera ነው። Aloe vera ም በጣም ነው የሚያለሰልሰው ታውቃላችሁ። ፀጉራችን እንዲለሰልስልን ነው this week የምንፈልገው። ሁል ጊዜ balance ማድረግ አለብን ፀጉራችንን። በዚህ ሳምንት የተቀባነው ምንድን ነው? ከ2 ሳምንት በኋላ ደግሞ ስንታጠብ ለዛ ነገር ተስማሚው የሚሄድለትን ነገር ብናደርግለት ፀጉራችን፣ ለምሳሌ ያህል 2 weeks ago ትንሽ ደረቅ የሚያደርግ ተቀብታችሁ አሁንም ደግሞ መልሳችሁ የሚያደርቅ ከቀባችሁት ፀጉራችሁ እየደረቀ ይመጣል ማለት ነው። ስለዚህ every 2 weeks የተለያየ ያንን ነገር ጥሩ የሚያደርገው ነገር፣ የሚለዋውጠው ነገር መቀባት አለብን ማለት ነው። አሁን ይህን ጨመርኩኝ። በዚህ ላይ ደግሞ አንድ አቮካዶ፣ አቮካዶም ልስልስ ነው የሚያደርገው ፀጉር ታውቃላችሁ። እነዚህ ሶስቱ አሁን በጣም ነው ፀጉር የሚያለሰልሱት። አንድ አቮካዶ ነው የምጨምረው፣ ምክንያቱም ፀጉሬ ብዙ ነው። ሁል ጊዜ ፀጉራችሁን የምትጠቀሙት treatment እንደ ፀጉራችሁ ብዛት መሆን አለበት፣ እንደ ርዝመቱና እንደ ብዛቱ። ያለሰልሳልም ያፋፋልም። ይሄ ምግብ ነው ራሱ እኮ፣ ልክ ለሆዳችን እንደምንጠቀመው ማለት ነው ለፀጉራችን የምንጠቀምበት። እንግዲህ ይሄ ለማንኛውም አይነት ፀጉር ይሆናል። በዚህ ላይ የምጨምረው እዚሁ በማንኪያ ለክቼ castor oil እዩ። Castor oil በሾርባ ማንኪያ ለክቼ ያደርጋለሁ። ሁለት ነው የማደርግበት። ሁለት በሾርባ ማንኪያ ሁለት castor oil፣ አንድ፣ ሁለት፣ 2 ማንኪያ የሾርባ castor oil እና ይኸውላችሁ ደግሞ ይኸው almond oil 2 ማንኪያ፣ 2 የሾርባ ማንኪያ፣ አንድ፣ ሁለት። በቃ ይሄንን አንድ ላይ ፈጭቼ ይዤ እመጣለሁ። ይሄውና እንግዲህ በደንብ ልትቀቡ ስትሉ ሁል ጊዜ ከውስጥ ጀምሮ ብን ብላችሁ አርጋችሁ ማበጠር እንዳትረሱ እሺ። በደንብ መበጠር አለበት። ፀጉር treatment ሲቀባ ውስጡ እዚህ ውስጥ የተያያዘ ነገር መኖር የለበትም። እሺ፣ አለዛ በኋላ ስታጠቡት ይሰባበራል። ስለዚህ ብን አርጋችሁ እንደዚህ ያበጥሩት። ከዛ ይኸውና ላም አርጌ ልክ creamy አርጌ ነው የፈጨሁት። አሁን ይሄንን ሁለት ቦታ ፀጉሬን ከፍዬ ሁለት ቦታ አድርጌ መቀባት ነው ማለት ነው እላችኋለሁ። ሁላችሁም ተጠቀሙት እሺ። ለስልስ ነው የሚያደርገው በእውነት ውስጥ ውስጡን ሳይቀር ውስጡንም ውጩንም በደንብ ይሄን ቀባና እኔ 2 ሰዓት በላስቲክ እፍን አደረገውና መጀመሪያ ውስጡን ትቀቡታላችሁ በደንብ እንደዚህ እያሻችሁ ውስጡን ውስጡን በደንብ ትቀቡና ከዛ ደግሞ ወደ ጫፍ ጫፉ ትመጣላችሁ ማለት ነው። በላስቲክ እፍን አደርገዋለሁ። 2 ሰዓት ቆይቼ እታጠበዋለሁ ማለት ነው። እዚህ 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 የሚሰባበረውን ሁሉ ሳይቀር በደንብ እንድትቀቡት ነው የማስጠነቅቀው። እንደዚህ እያደረጋችሁ ውስጡንም እንደዚህ ክፍል እያደረጋችሁ ውስጡን በደንብ ከቀባችሁ በኋላ ደግሞ ይሄንን ጫፉን እኔ ገና በደንብ ቀባዋለሁ፣ ላሳያችሁ ብዬ ነው ለእናንተ ፈጠን ፈጠን ያልኩት። ቀስ ብላችሁ ተረጋግታችሁ ስትቀቡ ይሄንን ደግሞ እንደዚህ ጫፉን ደግሞ በደንብ፣ እኔ አሁን አልጨረስኩም፣ ግን ለእናንተ ለማሳየት ብዬ ነው። አሁን እንደዚህ ብትንትን እያደረጋችሁ በደንብ ይሄንን ጫፉን በደንብ እንደዚህ ቀቡት። ውስጡንም ጫፉንም ማለት ነው። ቆዳችሁንም ሁሉ ነገር እንዲዳረስ። እኔ አሁን ይሄንን ታጥቤ በኋላ ውጤቱ ከ2 ሰዓት በኋላ ታጥቤ ውጤቱን አሳያችኋለሁ። ይኸውና ታጥቤ መጣሁ። በስመ አብ እንዴት እንደሆነ ልስልስ ነው ያለው። በጣም manageable የሆነ ፀጉር፣ በጣም ልስልስ ያለ ፀጉር ነው የሆነልኝ። ምንም በቃ የማያስቸግር ፀጉር። ይኸው እንደ ሁል ጊዜ መጀመሪያ ይሄንን የጭቃውን ቅባት በደንብ አድርጋችሁ ውስጡን በደንብ እንደዚህ በደንብ ከቀባሁት በኋላ ከዛ ደግሞ ለማፍታቻ ደግሞ እንደ ሁል ጊዜ almond oil በጣም ቆንጆ ነው የሆነው ፀጉሬ። በስመ አብ እንዴት እንደለሰለሰ እዩት። ካስታወሳችሁ በፊት ሳበጥር ከዚህ ጋር ነበር እንደዚህ የምጀምረው ቀስ ብዬ። አሁን ግን በጣም እንትን ከማለቱ የተነሳ ልስልስ ብሏል። ይኸውላችሁ እዩት። እና በጣም በቃ ይሄ ልስልስ ነው ያደረገው። ማለስለስ ብቻ ሳይሆን የሆነ ውበቱን ራሱ በጣም በቃ ውበት ያለው ፀጉር ነው ያደረገው። ሁላችሁም ተጠቀሙት። ለስላሳም ፀጉር ያላችሁ፣ ደረቅም ፀጉር፣ በተለይ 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 ደግሞ ደረቅ ፀጉር ላለው ሰው ይሄ በስመ አብ ደረቅ ፀጉር ላለው ሰው ምርጥ ነው ነው የምላችሁ። በተለይ ነው ያልኩት፣ ግን ሁላችሁም ተጠቀሙት። እንደ ሁል ጊዜ ስታጠብ almond oil ፊቴን ተቀብቼ ታጠብኩት። Almond oil በደንብ ፊቴን ቅብት አልኩኝና ምክንያቱም እኔ አጎንብሼ ነው የምታጠበው። ከዛ በኋላ ምን አደረግኩ? ታጥቤ ፀጉሬን ካስያዝኩት በኋላ መጀመሪያ ፊቴን በሳሙና ታጠብኩት ማለት ነው። ሁል ጊዜ ፀጉራችሁን ስታጠቡ ፊታችሁን oil አድርጉና ሻምፖ ፊታችሁን እንዳያበላሸው ወዲያውኑ ፀጉራችሁን አስይዛችሁ ፊታችሁን በሳሙናችሁ ትጥብ። አዎ፣ ሁለቱንም አንድ ላይ take care ለማድረግ ማለት ነው። ይኸው አይገርምም? ፀጉሬ እዩት። በጠቅልለው ራሱ ይሄ በቃ ፀጉር ቤት መሄድም አይጠበቅብኝም። ቆይ next time I promise ጠቅልዬ ነው የማሳያችሁ። ይኸው እንደዚህ ሆኗል ፀጉሬ፣ ምርጥ ሆኗል። ሁላችሁም ተጠቀሙበት። ሁላችሁም እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ሁኑልኝ። ወዳችኋለሁ። Bye.